ሁሉም ሰው ሲወለድ በተፈጥሮ ህይወቱን ሊጠላና ሊያማርር እንዲያደርግ የሚያደርገው at least አንድ ምክንያት ይኖረዋል። የእሷ ግን ይለያል። ልትወደውና ልትቀበለው ባልቻለችው ህይወት ምክንያት ወደ መጥፎ ሰው እንድትቀየር አደረጋት። ሉዊስ 8 ዓመቷ ላይ ያለች እናታቸው በድንገት ቤቱን ለቃ ትወጣለች። ታዲያ በሄደችም ጊዜ ወዴት እንደምትሄድ ወይንም ደግሞ ለምን እንደምትሄድ አልተናገረችም። በትምህርት ቤት ውስጥም ህይወቷ ሰዎች እንደ ደደብ ነበር treat የሚያደርጓት። የትምህርት ቤታቸውን ማንኛውንም ተማሪ መንገድ ላይ አስቁማ መናገር ከፈለገች ፊት ለፊታቸው ቆማ እንደማትታይ አድርገው ወይ ባላየ ወይ ደግሞ ገጭተዋት ነው የሚያልፉት። ታዲያ ይሄ ነገር ሁልጊዜ እየተደጋገመ በሚመጣበት ጊዜ ራስ ምታት እያመጣባት፣ ራስ ምታት ሲይዛት ደግሞ ጸጉሯን የመንጨት ልምድ አላት። በዚህም ምክንያት ጸጉሯ ከጊዜ ወደ ጊዜ እየቀጠነ እና እያለቀ መጣ። በዚህም ምክንያት ጭንቅላቷ ባዶ እየሆነ ስለመጣ በግዴታ ዊግ መልበስ ነበረባት። የትምህርት ቤቶቿ ተማሪዎች እርስ በርስ ሲጫወቱ፣ ሲስቁ እነሱን መቀላቀል አትችልም ነበር። ዝም ብላ ከሩቅ ሆና ነበር የምታያቸው። በትምህርት ቤቷ ተማሪዎች አይን እዚህ ምድር ላይ ተፈጥሬያለሁ አለው እንዴ ብላ እስኪሰማት ድረስ የማትታይ አይነት ስሜት እንዲሰማት አድርገው ነበር። አሁን ላይ ሉዊስ graduate አድርጋ አንድ ትልቅ ድርጅት ውስጥ ተቀጥራ ትሰራለች። ትምህርቴን ጨርሼ የምቀጠርበት ስራ ቦታ ላይ ራሱ እንደዚህ የማልታይ ይሆናለሁ ብላ ጠብቃ አታውቅም ነበር። ቦሷ ራሱ ሁልጊዜ ወደ ስራ ቦታ በሚገባበት ጊዜ ዞር ብሎ ራሱ እንደ ሰው ሳይመለከታት ወይንም ደግሞ ደህና አደርሽ ሳይላት ኮቱን አውልቆ ፊቷ ላይ ነበር ወርውሮባት የሚገባው። በዚህም ምክንያት የቦሷ ኮት መስቀያ ሆና ቀረች። ታዲያ ሉዊስ እንደዚህ አይነት ነገሮችን ከልጅነቷ ጀምራ ስታስተናግድ ስለነበር አሁን ላይ ለረጅም ጊዜ ራሱ አትናደድም። ለትንሽ ደቂቃዎች ትከፋለች። ከዛ ወዲያው ፊቷን በፈገግታ ሞልታ ስራዋን ነው የምትቀጥለው። ከስራ በኋላ ሁሉም እየተሳሳቁና ቻው እየተባባሉ ወደ ቤታቸው ሲሄዱ ስራ ቦታ ላይ ለብቻዋ የምትቀረው እሷ ብቻ ነበረች። አሁንም ቢሆን ለብቻዋ ባስ ቁጭ ብላ እየጠበቀች እያለ ፊት ለፊቷ ex boyfriend ዷን ከሩቅ ትመለከተዋለች። ልክ እንዳየችው ብድግ ትልና hi ለማለት እጇን ብታወዛውዝለት ነገር ግን ባላየ ሆኖ የካፌውን በር ከፍቶ ወደ ውስጥ ይገባል። ሰዎች በሙሉ ለምንድን ነው እንደማልታይ ፍጥረት እያደረጉ treat የሚያደርጉኝ እያለች እያሰበች እንዳለች ስልኳን ታወጣዋለች። ከእህቷ ጋር አብረው ስለማይኖሩ በስልክ ብቻ ነው ማውራት የሚችሉት። ታዲያ ሉዊስ ከእህቷ ጋር ያላትን ግንኙነት ማስተካከል ስለምትፈልግ በተደጋጋሚ እንዲነጋገሩ text ብትልክላትም ነገር ግን እህቷ አንዱንም text ቷን አትመልስላትም ነበር። ነገር ግን አንድ አባት አላት በጣም የሚወዳት። እሱን ለመጠየቅ ብላ በጣም የሚጣፍጥ ምግብ በምሳቃ ይዛለት ነበር የመጣችው። ነገር ግን ልክ ወደ ሆስፒታል ስትገባ አባቷ ምንም እንቅስቃሴ ሳያሳይ አይኑን ጨፍኖ ደርቆ ነበር። አባዬ እያለች በተደጋጋሚ ብትጮህም ነገር ግን እሱ ምንም እንቅስቃሴ ሊያሳይ አልቻለም። ይህም ሉዊስን በከባድ ሁኔታ ያስደነግጣታል። በጣም ፈርታ ወደ ዶክተሮቹ በመሄድ ልትጠራቸው ስትል ሳቁ ያመልጠዋል። አባቷ እያስመሰለ እንደነበር ሲገባት እፎይ ብላ ትተነፍሳለች። ያመጣችለትን ነገር ጠረጴዛ ላይ ካደረገችው በኋላ ለመብላት እንዲመቸው በትንንሽዬ ትቆራርጥለታለች። ነገር ግን እየበላው እያለ ትን ይለውና በኃይለኛው ማሳል ሲጀምር በፍጥነት ወደ ዶክተሮቹ ሄዳ ዶክተሮቹን ትጠራቸዋለች። ዶክተሮቹ መጥተው የቻሉትን ነገር ሊያደርጉለት ቢሞክሩም ነገር ግን ባልተጠበቀ ሁኔታ ሞቶ ቀረ። በዚህ ጊዜ ሉዊስ በማልቀስ ወይ በመጮህ ፋንታ ደርቃ ነበር የቀረችው። እንዴት ነው ሰው በህይወቱ አንድ እንኳን የሚወደውና የሚጨነቀውን ሰው ማግኘት እስከሚያቅተው ድረስ እድለቢስ ይሆናል? አንድ የሚወዳትን አባቷን ለመመገብ ብላ ባመጣችለት ምግብ ምክንያት ህይወቷ አለፈ። እንዴት ነው ህይወቴ እንደዚህ ሊሆን የቻለው እያለች ስቅስቅ ብላ ማልቀስ ጀመረች። በምሬት እያለቀሰች ውስጧ ላይ የነበረው ትንሽዬ የሰይጣን ሀሳብ እያደገ እያደገ ይመጣል። አሁን ላይ በመንገዷ የሚመጡ ወይንም የሚያስቀይሟትን ሰዎች በሙሉ መግደል ነው ውስጧ የሚያስበው። በቀጣይ ቀን የአባቷ የቀብር ስነስርዓት እየታደመች እያለ እህቷ አርፍዳ ብቻ አልነበረም የመጣችው። የአባቷ የቀብር ስነስርዓት ላይ ከተገኙት ሰዎች በሙሉ መጨረሻ ላይ ነበር የደረሰችው። ታዲያ ልክ እህቷ ሰረን ፊት ለፊት ከተቀመጠች በኋላ አጠገቧ የተቀመጠችውን እህቷን ራሱ ሰላም ለማለት አልፈለገችም ነበር። ሉዊስና እህቷ ቆመው ለለቅሶ የመጡትን ሰዎች በሙሉ ቻው እያሉ እየተሰናበቱ እያለ ሉዊስ ትምህርት ቤት ውስጥ እያለች ያሰቃዩት የነበሩት ተማሪዎች በሙሉ ለአባቷ ለቅሶ ተገኝተው ነበር። ከፊት ለፊት ስታያቸውና ወደ እሷ ሲመጡ አረማመዳቸው ቁጭ በትውስታዋ ትምህርት ቤት ውስጥ እያሉ እንደሚራመዱት አረማመድ ነበር። ከነዚህ ሁሉ ሴቶች ደግሞ ልክ ስታያት ቆሌዋ የሚገፈፈው እቺ መነጽር ያደረገችው ጁሊያ ነበረች። በዛች ቅጽበት ራስ ምታቷ ይነሳና ጸጉሯን መንጨት ትጀምራለች። በድጋሜ የሚበላ ምግብ እያነሱ እያለ ይገናኛሉ። ነገር ግን አሁንም ቢሆን ጁሊያ ሉዊስ እንደማትታይ አድርጋ ነበር treat የምታደርጋት። በቀጣይ ቀን ቆማ እያለ እህቷ ወደ አጠገቧ ትመጣለች። በመጨረሻም አሁን ላይ ናፍቂያት ልታናግረኝ እየሞከረች ነበር ብላ ስታስብ የነበረው ነገር ግን እህቷ በአስቸኳይ ገንዘብ እንደሚያስፈልጋትና በፍጥነት አባታቸው ጥሎላቸው የሞተውን ቤት መሸጥ እንደምትፈልግ ትነግራታለች። ጨመር አድርጋም ጁሊያ ወደዚህ የተመለሰችው የ real estate agent ሁና ስለሆነ ቤቱን ለማሻሻጥ እሷ እንደምትረዳቸው ትነግራታለች። ሉዊስም ለእህቷ አባታችን እኮ ጥሎልን የሞተው ይሄን ቤት ብቻ ነው። ይሄ እኮ ከልጅነታችን ጀምሮ ያደግንበት ትልቁ ትውስታችን ነው። እንዴት ነው በአንድ ጊዜ ልክ አባታችን ሲሞት ቤቱን እንሽጥ የምትዩ? እባክሽን አትሽጩ እያለች በተደጋጋሚ ብትለምናትም ነገር ግን እህቷ ልትሰማት ራሱ አልሞከረችም ነበር። ወዲያው መኪና ትጠራና በሱ ገብታ ወደ ፍራንስ ትሄዳለች። አሁን የቀራት የአባቷ ቤት ብቻ ነበር። እሱንም ደግሞ ለመሸጥ የጁሊያ እጅ እንዳለበት ስታቅ በጣም ውስጧ ይረበሻል። ስለዚህ በባስ ወደ ቤቷ እየተመለሰች እያለ ስለ ጁሊያ ህይወት ጎግል አድርጋ ማየት ጀመረች። አሁን ላይ የምትኖርበት የአባቷ ቤት ደግሞ ከተሸጠ ከድርጅቱ የምታገኘውን ገንዘብ ሌላ ቤት ተከራይቶ ለመኖር በቂ ስለማይሆን ህይወቷ ከዛ በኋላ በጣም ከባድ እንደሚሆን አሰበች። ታዲያ በነጋታው ወደ ስራ ቦታ በምትገባበት ጊዜ እንደምንም ድፍረቷን አሰባስባ ወደ ቦሷ በመጠጋት promotion እንዲሰጣት ጠየቀችው። እዛ ድርጅት ውስጥ አንገቷን ደፍታ ስታገለግል ከነበር በጣም ብዙ ዓመታት ስላለፉ አሁን ላይ promotion ለመጠየቅ አሪፍ የሚባል ጊዜዋ ነበር። ነገር ግን ቦሷ ሉዊስ እስከዛሬ እዛ መስሪያ ቤት ውስጥ ተቀጥራ መኖሯ ራሱ እየረሳው መጥቶ ነበር። የምትጠይቀውን ጥያቄ በፍጹም እንደማይሰማትና እሷ እንድታገኘው እየጠየቀችው ያለው promotion የሰውን ነፍስ ለማጥፋት የሚያክል ድፍረት ያለው ሰው መሆን አለበት፣ ገና ስታየው የሚያስደነግጥሽ እያለ በፍጹም እየጠየቀችው ያለው promotion ሊሳካለት እንደማይችል አስረግጦ ነገራት። እሺ ብላ ስራ ወደምትሰራበት ቢሮዋ ከተመለሰች በኋላ ወረቀቶችን እያጨማደደችና እየቆራረጠች የቦሷን ስም ያለማቋረጥ እየጠራች መራገሟን ልታቆም አልቻለችም። ወዲያው አንድ ልጅ ወደፊቷ ይመጣል። እነሱ ድርጅት ውስጥ አዲስ ተቀጣሪ ሊሆን ነበር የመጣው። ቀጥ ብሎ boss ወዳለበት ቢሮ ገብቶ ለ2 ደቂቃ ካወራው በኋላ በቀላሉ boss ኡ ይወጣና አዲሱ journalist ኣችን ይሄ ነው ብሎ እንደተቀጠረ ለሁሉም ያሳውቃል። ታዲያ ይህንን በምትመለከትበት ጊዜ ሉዊስ በጣም ትናደዳለች። አዲስ የመጣው ተቀጣሪ ለአመታት ስትፈልገው የነበረው ቦታ ላይ ቀምቷት እንደተቀመጠ ነበር የተሰማት። ታዲያ ወደ ቤት መሄጃ ሰዓት ሲደርስ ቀስ እያለች ከሰውየው ኋላ ኋላ መከታተል ጀመረች። ታዲያ ሳታስበው በኪሷ ይዛው የነበረችውን ጩቤ ጭምቅ ስታደርገው እጇን ትወጋዋለች። ልክ ሲቆርጣትም ሳታስበው ጩኸት ስላወጣች ስትከታተለው የነበረው ሰውዬ ዞሮ ይመለከታታል። ለምን እንደተከተለችው ሲጠይቃት ስልክ ቁጥሩን መቀበል ረስታ እንደነበርና አሁን እንዲሰጣት ጠየቀችው። እሱም ምንም ሳይጠረጥር እሺ ብሎ ያስተናግዳታል። በኋላ ላይ ቀጭኑን ውሻዋን ይዛ walk እየወጣች ነበር። ሳታስበው በአጠገቧ ሲያልፍ የነበረ መኪና ዳይፐር ይወረውርባታል። ፓምፐርስ የወረወረባትን ሰውዬ በአፏ ሳታቋርጥ እየደጋገመች እየተሳደበች ቀና ስትል የ real estate company billboard ላይ የጁሊያ ፎቶ ተለጥፎበት ፊት ለፊቷ በትልቅየው ተገትሮ ስትመለከተው በጣም ትናደዳለች። ይህኔም ራስ ምታቷ ይነሳባትና እንደለመደችው ጸጉሯን መንጨት ትጀምራለች። ህይወቷ ላይ እየተፈጠሩ ስላሉ ነገሮች በጣም እያሰበችና ግራ እየተጋባች ሳታስበው ባስ ወደምትጠብቅበት ቦታ ትንሽየውን ውሻዋን ረስታ ትሄዳለች። በምላሹም ውሻዋ ተገጭቶ ህይወቷ አልፎ ነበር። የሞተውን ውሻ እያየች በጣም ካዘነች በኋላ በትልቁ ወደ ተለጠፈው የጁሊያ ፎቶ ላይ ዙራ በማፍጠጥ ከዚህ በኋላ እንደዚህ አይነት ህይወት መኖር በፍጹም አልፈቅድም ስትል አሰበች። ቤት እንደገባች ጓሯቸው ላይ ውሻዋን ከቀበረችው በኋላ ራሷን ለማረጋጋት የተወሰኑ ወይኖችን ጠጣች። የጠጣችውን መጠጥ ትንሽ ድፍረት ሰጥቷት ነበርና ጁሊያ እየተዝናናችበት ወዳለበት አንድ ክለብ ስትሮጥ ትሄዳለች። ልክ ጁሊያን ስታገኛት በእሷ ምክንያት ከትምህርት ቤት ህይወቷ ጀምሮ እስካሁን ድረስ ስታሳልፋቸው የነበሩትን ችግሮችና አሁን ላይ የኔ የምትለው አንድ የአባቷ ቤት ብቻ ስለሆነ እሱን ጉዳይ ላይ ገብተሽ እባክሽን ህይወቴን አታመሰቃቂው እያለች ጁሊያን መማጸን ጀመረች። ጁሊያም ምንም እንዳልገባት አስመስላ ይህንን ጉዳይ ከእህትሽ ጋር ነው መጨረስ ያለባችሁ ስትል ትነግራታለች። ምንም እንዳልገባት ለማስመሰልም እየሞከረች ስላለች ሉዊስ ድምጿን ከፍ እያደረገች ከልጅቷ ጋር መጨቃጨቅ ጀመረች። በዚህም ጊዜ ጩኸቱን የሰሙት ጓደኞቿ ይመጡና ከጁሊያ ኋላ ይደረድራሉ። ልክ ሴቶቹ በሙሉ ፊት ለፊቷ ተደርድረው ስትመለከታቸው ወይኑን ጠጥታ ያገኘችው confidence በሙሉ ተኖ ይሄዳል። ስለዚህ ምንም ማድረግ ስላልቻለች ክለቡን ለቃ ትወጣና አንድ ማንም ሰው የሌለበት ቦታ ላይ ትሄድና ስቅስቅ ብላ ታለቅሳለች። እዛ ቁጭ ባለችበት በኪሷ ይዛ የነበረውን ጩቤ ታወጣና ለጩቤው አንተ ራሱ እንደኔ ማትረባ ነህ ስትል ትነግረዋለች። ታዲያ እዛው ተቀምጣ ባለችበት ሰዓት የሆነ ሰውዬ ከጀርባዋ ይመጣና ሽንቱን ይሸናባታል። ቀና ብላ ምን እያደረገ እንደሆነ ስትጠይቀው ይቅርታ ጠይቋት ብቻ መራመዱን ቀጠለ። ነገር ግን ስራው በጣም አናዷት ስለነበር በእርግጫ ትለዋለች ከኋላ። ሰውየውን በጣም ተናዶ ልክ ወደ እሷ ሲዞር በያዘችው ጩቤ ሆዱ ላይ ትሰካበታለች። ሰውየው ወደ ተወጋ ሆዱ ይመለከትና በጣም እየተናደደ ወደ ሉዊስ ሲጠጋ በያዘችው ጩቤ አንገቱንም ወግታ ትገለዋለች። መሬት ላይ ወድቆም ነገር ግን እሱን መውጋቱን አላቆመችም ነበር። እየደጋገመች እየደጋገመች እስከሚበቃት ድረስ ወጋችው። በመጨረሻም እንደ ሞተ ስታረጋግጥ ለረጅም ጊዜ ሳይሰማት የነበረው እርካታ ተሰማት። የሰውየውን ሬሳ በአቅራቢያ ወደሚገኘው ወንዝ ከጣለችው በኋላ ዞር ዞር ብላ ማንም ሰው በአካባቢው እንደሌለ አረጋግጣ ወደ ቤቷ ትሄዳለች። ወደ ቤትም እየተመለሰች በሰራችው ስራ በጣም በደስታና በኩራት ነበር። ልክ ቤት ገብታም መስታወት ፊት ትቀመጥና ጥሩ ስሜት ስለተሰማት በተለምዶ እንደምታወጣው እንደተናደደች ድመት ትጮኻለች። ታዲያ ትላንትና አንድ ሰው መግደል ስለጀመረች ጠዋት ተነስታ መስታወት ስትመለከት ከሌላ ጊዜ በተለየ ራሷን ቆንጆ አድርጋ ታገኘዋለች። ጸጉሯንም ስትመለከተው እንደ ሌላ ጊዜ ባዶ አልነበረም፣ እየወፈረ መጥቷል። በእንቅልፍ ማጣት ምክንያትም ከአይኗ ስር የነበሩት ጥቁር circle ኦች ጠፍተው ነበር። በዚህም እየተደሰተች እያለ ወደ መሬት በምትመለከትበት ሰዓት ማታ ሰውየውን የወጋችበትን ጩቤ ታገኘዋለች። በዛ ሰዓት ድንገተኛ የሆነ ፍርሃት ይሰማት ጀመር። ነገር ግን ሰው ስትገድል የመጀመሪያ ቀኗ ስለነበር ብትፈራም የተለመደ ነገር። ነገር ግን በድጋሚ ጩቤውን ስትመለከተውና ስለገደለችው ሰውዬ በምታስብበት ጊዜ ሳታስበው የእርካታ ፈገግታን ታሳያለች። ቀጥላም ጩቤውን አንስታ በክዳን ሳህን ከውሃ ጋር ትቀቅለዋለች። ታዲያ ወደ ስራ ቦታው እየሄደች ባስ ውስጥ ገብታ እያለ የጁሊያ ፎቶ ባስ ውስጥም ተለጥፎ በምታይበት ጊዜ በድጋሚ ራስ ምታቷ ይነሳና በድጋሚ ወደ ጎን ስትመለከት የባሰ አስፈሪው ነገር ተፈጠረ። እሱም ማታ ገድላ ወደ ወንዙ ጥላው የነበረው ሰውዬ ፖሊሶችና የሚመረምሩ ሰዎች ሬሳውን እያወጡት ስትመለከት ነበር። ልክ ወደ ስራ ቦታውም እንደገባች ሪፖርተር የሆነው ጃፍ የሚባለው ሰውዬም ወደ ስራ ቦታው መጥቶ ነበር። ስለሱም መርምረው ሪፖርት ማቅረብ እንዳለባቸው ሀሳቡን ሊናገር ነበር። ውጭ ያለው ወንዝ ላይ የሞተ ሬሳ እንደተገኘና ሉዊስ ከሩቅ ሆና የሚያወሩትን ነገር ስትሰማቸው ማታ የገደለችው ሰውዬ እንደ ወሬ ሆኖ ስራ ቦታ ድረስ ይከተለኛል ብላ አላሰበችም ነበር። ፖሊሶች ገና እያጣሩ ስለሆነና ምን እንደሆነ ይፋ ስላልወጣ መስሪያ ቦታ ያሉት ሰዎች ይወያዩበት ጀመር። አንዱ መንገድ ላይ ከሆነ ሰው ጋር ተጣልቶ ነበር ወይም ደግሞ በድንገተኛ ሕመም ምክንያት ወደ ወንዙም ወድቆ ሊሆን ይችላል ብሎ በሚናገርበት ጊዜ በድንገት ሉዊስ አፏን ትከፍታለች። በባስ እየሄደች እያለ ዜና እንደሰማችና የሆነ ሰው ገሎት እንደሆነ ትናገራለች። ቦሱም እሷ ያለችው ነገር ከሰማ በኋላ ጠለቅ ያለ information ማግኘት ስላለበት ጃፍን ወደ ቦታው ሂደህ የተፈጠረው ነገር ላይ የደረሱበት ነገር ካለ አጣርተህ አምጣ ሲል ያዘዋል። ጄፍ ማለት የዛ ድርጅት የጀርባ አጥንት ማለት ነው። አንድ ወንጀል ተፈጠረ ከተባለ በ2 ደቂቃ ነበር ስለዛ መረጃ ከየት አመጣ ሳይሉ በቶሎ አድርጎ የሚያደርስላቸው። አሁን ላይ ተገደለ ስለተባለውም ሰውዬ የወላጆቹን መኖሪያ ቤት አጣርቶ አግኝቶ ነበር። ሉዊስ እና አዲስ የተቀጠረውም ሰውዬ በተገኘው አድራሻ ቤተሰቦቹ ጋር ሂደው የተወሰነ መረጃ እንዲያጣሩ ተልከው ነበር። ልክ ወደ ቤቱ እንደገቡ የሟቹ እናት የሚጣፍጥ ብዙ ምግቦችን ታቀርብላቸዋለች። እናትየዋም እያለቀሰች አሁን የሞተው ልጅ እሱ ብቸኛ ልጇ እንደሆነና ሌሎች ልጆች እንደሌሏት፣ ነገር ግን ምን ዋጋ አለው ሰውነቱን ወግተው ወንዝ ውስጥ ጨመሩት እያለች ስቅስቅ ብላ ስታለቅስ የልጇ ገዳይ ፊት ለፊቷ እንደተቀመጠች አላወቀችም ነበር። ታዲያ ሉዊስም ከእናትየዋ አነጋገር ልጇ ብዙም ሳይቆይ ከስራ ተባሮ እንደነበር ትሰማለች። ምክንያቷን ስትጠየቅ እናትየዋ ለመናገር አልፈለገችም ነበር። ስለዚህ ሉዊስ አንድ ጊዜ ሽንት ቤት ደርሼ ልምጣ በማለት ሳይፈቀድላት ወደ ሟቹ ልጅ ክፍል ትገባለች። ታዲያ ልክ የሰውየው ክፍል ውስጥ እንደገባች ቅርጫት ውስጥ የፍርድ ቤት ወረቀት ታገኛለች። በሰዓቱም ሰውየው ጥሩ ሰው እንዳልነበርና ስራ ቦታ የነበሩትንም ሰዎች እንደሚያሰቃይ ይገባትና ጥሩ ሰው ካልነበርማ እንኳንም ገደልኩት ስትል በውስጧ ካሰበች በኋላ ወደ ስራ ቦታ ተመልሳ ያገኘችው ነገር ለቦሷ ታሳየዋለች። ቦሷና ሰራተኞቹም አብሮ ስለ ጉዳዩ እየተወያዩ መጀመሪያ ላይ ይህ ንጹህ ሰው በአንድ ቀን ማታ ተወግቶ ወንዝ ላይ ተጥሎ መገኘቱ በጣም እያሳሰባቸውና እያሳዘናቸው የነበረ ቢሆንም አሁን ላይ ግን ከሱ በታች position ላይ የነበሩ ሰዎችን እንደሚያሰቃይ በሚያውቁ ጊዜ እንኳንም ሞተ፣ የሚገባውን ነገር ነው ያገኙት ሲሉ በደስታ ውይይታቸውን ቀጠሉ። በኋላ ላይም ቦሱ ለምን አንድ ላይ ምሳ አንበላም ብሎ መስሪያ ቤት ውስጥ ያሉትን ሰዎች በሙሉ ሉዊስንም እንኳን ሳያስቀር ጋበዛቸው። ሉዊስ አሁን ላይ ከድሮ የበለጠ የሞላ ፈገግታና እንዲሁም ደግሞ በጣም የሚሻል confidence ላይ ናት። እዛው መድረክ ላይ ተሰቅላ ለታዳሚዎች የምትወደውን ዘፈን አለችላቸው። የመስሪያ ቤት ጓደኞቿም እያጨበጨቡና እየሳቁ ሲያበረታቷት በጣም ደስ እያላት መጣ። በቅርብ ቆመው ሲመለከቷት የነበሩት ወንዶችም አይኗን እሷ ላይ እየጣሉ ይመጣሉ። ታዲያ እዛው መድረክ ላይ ያለች ፖሊሶች ወደ ሬስቶራንቱ ሲገቡ ስትመለከታቸው በጣም ትደነግጣለች። ነገር ግን እሷን ሊያስሯት አልነበረም የመጡት። ከዛም በቅርቡ አባቷን የሚያስታውሳትን አይነት ሰውዬ ቆሞ ከሰዎች ጋር እየተጨቃጨቀ ተመለከተች። አባቷም የሞተ ጊዜ ሐኪም ቤት ውስጥ ከዶክተሮቹ ጋር በጣም እየተጨቃጨቀና እየተሳደበ ነበር። አሁንም እዚህ ሬስቶራንት ውስጥ ቢሆን ተመሳሳይ ነገር እያደረገ ስለነበር ስራው በጣም ያበሳጫትና ያን ሰውዬ እንደገደለችው ይህንንም ወጋግታ የመግደል ሀሳብ ብልጭ ይልላታል። ሰውዬው እስኪወጣ ከጠበቀችው በኋላ በፈገግታ ተሞልታ በሩን ከፍታ ተከትላው ትወጣለች። ነገር ግን ልክ በር ጋ ስትደርስ አንድ ሰውዬ ያስቆማትና ተጠንቀቂ፣ ውጪ ላይ ያለ ምክንያት ሰዎችን የሚገል serial killer ተበራክቷል ተብሏል። ስለዚህ አንቺንም ሊገሉሽ ይችላሉ ሲል ያስጠነቅቃታል። ከወጣች በኋላ ጸጉሯን በጸጉር ማስያዣ አስይዛ ኮፍያዋን አድርጋ ሰውየውን መከታተል ጀመረች። ሰውየው የተራመደ ሰዎች ማይበዙበት እንዲሁም ጨለማ ቦታ ላይ በሚደርስበት ጊዜ አሁን ላይ ያለኝ ምቹ የሚባለው opportunity ነው እያለች ወደ ሰውየው መጠጋት ስትጀምር፣ ነገር ግን ሰውየው 10 ጊዜ ስልክ እየደወለ እንዲሁም እያናገረ ነበር። በዚህም ጊዜ በተቻለ ፍጥነት ሰውየውን መውጋት ስላልቻለች በጣም በመናደድ የሰውየውን ስም ትጠራና አንዴ እዚች ጋር የሆነ ነገር እርዳኝ እባክህ ስትል ትጠይቀዋለች። ከሩቅ ሲመለከታት ሉዊስ ደካማ ሴት መስላው እሺ ሲል ወደ አጠገቧ ይጠጋል። ወደ እሷ ሲጠጋም በዚህ ጨለማና ማንም በተሰበሰበበት ቦታ ላይ እሷን ሊያደርጋት የሚችላቸው ነገሮች ወደ ጭንቅላቱ እየመጡለት ነበር። በዚህም ጊዜ ሰውየውን ለመውጋት የሚመቻትን አይነት position ሲይዝላት ጩቤዋን አንገቱ ላይ ትሰካዋለች። እንደተለመደውም አንዴ አንገቱን ብቻ ወግታ አላቆመችም። በተደጋጋሚ እስከሚሞት ድረስ ሰውነቱን ወጋጋችው። በውስጧም ለአባቴ የተበቀልኩለት ስትል በእርካታ ወደ ቤቷ መራመዷን ጀመረች። መንገድ ላይ የጁሊያን ፎቶ የሆነ ቤት ላይ ተለጥፎ ስትመለከት ከአንቺም ጋር ጉዳይ አለኝ ለካ ስትል አስታወሰች። በቀጣይ ቀን የጁሊያን ከጠዋት ጀምሮ እንቅስቃሴዋን ስትከታተል ዋለች። የጁሊያም ህይወት ቢሆን በየቀኑ እያማረበት እያማረበት ስለሚመጣ በጣም እየተበሳጨች ነው የምትመለከታት። ትልቅዬ የሚያምርና በጣም handsome የሆነ ባል ብቻ ሳይሆን ያላት በየቀኑ በጣም ብዙ የሚያማምሩና luxury የሚባሉ car ኦችንም ትነዳለች። በደንብ እየተመለከተቻት በመጣች ቁጥር በጣም እየተናደደች ትመጣለች። ነገር ግን ጁሊያን ከመግደሏ በፊት የሆነ የቤት ስራ መስራት አለባት። ቤት ገብታ በጣም ኃይለኛ የሚባሉ የነፍሰ ገዳይ ፊልሞችን መመልከት ጀመረች። ካየቻቸው ፊልሞችም በጣም ያስገረሟት እንዲሁም መሞከር የምትፈልገው ሬሳን ፍሪጅ ውስጥ መደበቅ ነበር። ቤት ያለኝ ፍሪጅ የምገላቸውን ሰዎች ለመያዝ በቂ ነው ብላ ለመሞከር ራሷ ፍሪጅ ውስጥ ትገባለች። ልክ እንደገባች ፍሪጁ ላይዋ ላይ ሊቀረቀርባት ነበር። ነገር ግን ባትይዘው ኖሮ እዚህ ፍሪጅ ውስጥ ከጁሊያ ቀድማ መሞቷ ነበር። በመቀጠል የአባቷን truck እየነዳች ወደ መጋዘኑ ትሄዳለች። እዛም waterproof የሆነ bag፣ ፕላስተር እንዲሁም ጁሊያን ለመግደል የሚያመቿትን material ኦች እያነሳች መኪናዋ ላይ መጫን ጀመረች። እዛው እየጫነች የአባቷን store manage የሚያደርገው ሰውዬ መጥቶ ሰላም ይላታል። ካፌም ተቀጣጥረው ስለሚሰራቸው ስራዎች እሷን ማማከር እንደሚፈልግ ከነገራት በኋላ ተስማምተው ይለያያሉ። ቀጥላ ወደ ሱፐር ማርኬት በመግባት አሁንም ቢሆን ጁሊያን ስትገድል የሚጠቅሟትን material ኦች በሙሉ መግዛቷን ቀጠለች። የምትፈልጋቸውን እቃዎች በሙሉ ሰብስባ ከጨረሰች በኋላ ወደ cashier ኡ ሂዳ እቃዎቿን አስረክባ ዋጋውን እስከምትነግራት ድረስ ቆማ እየጠበቀች እያለ cashier ዋ ስልኳን በ AirPod አገናኝታ ስልክ እያወራች ስለነበር ሉዊስም ስልኳን ከማውራት ላለመበጥበጥ ብላ በምልክት የምትፈልጋቸውን ነገሮች ማስረዳት ጀመረች። በምልክት ፌስታል እንደምትፈልግ ነገረቻት። ሴትዮዋም ፌስታሉን አንስታ የሉዊስ ፊት ላይ ትወረውረዋለች። ይህም ነገር ሉዊስን በጣም ስላናደዳት cashier ዋ ትኩረት እያልሰጠቻት እንደሆነ ስትመለከት ቀስ አድርጋ ስልኳን አንስታ በኩባያ በነበረ እሳት ውስጥ ትጨምረዋለች። አሁን ላይ ሉዊስ ቤቷ ሂዳ አንዱን ክፍል በደንብ አድርጋ ጁሊያን ለመደበቅ በደንብ እንዲያመቻት አድርጋ አስተካክለዋለች። ቀጥላም በደስታ ስልኳን ታነሳውና ወደ ጁሊያ ደውላ ፈርኒቸሮቹ በሙሉ ስለወጡ አሁን ላይ ቤቱን ለመሸጥ ዝግጁ ነኝ፣ ነይና እንነጋገር ስትል ትጠራታለች። ይህንንም የሰማች ጁሊያ ነገ ላይ free በሆንኩ ሰዓት እመጣለሁ ስትል ቃል ትገባላታለች። ሉዊስ ማታ ላይ እራት እየበላች አስፈሪና አደገኛ የሚባል የነፍስ ግድያ ፊልሞችን ትመለከታለች። በነጋታው ወደ ስራ ቦታ ስትመለስ መጀመሪያ የገደለችው ሰውዬ እናት ወደ ስራ ቦታ በመምጣት ስለ ልጄ መጥፎ ነገር ተናገራችሁ ስትል እሷ ቤት መጥቶ የነበረውን ሉዊስ እና ወንድየውን በጣም እየጮኸች ትናገራቸው ጀመር። በዛም ሰዓት ጀፍ የሚባለው ሰውዬ እሱ እንደጻፈውና ይቅርታ መጠየቅ እንደሚፈልግ ለእናትየው ይነግራታል። ልክ ይህንን ስትሰማ ሉዊስ መናገር ትጀምራለች። ልጅሽ አሁን ላይ ሟች ቢሆንም ነገር ግን ሳይሞት በፊት በጣም ብዙ ሰዎችን የሚያሰቃይና መሞቱ የሚገባው በጣም መጥፎ ልጅ ነበር የነበረች ስትል እናትየዋ ላይ ትጮህባታለች። በዚህም ጊዜ እናትየው የምትለው አልነበራትምና ቢሮውን ለቃ ትወጣለች። ቀጥላም ሉዊስ የታተመውን ጋዜጣ በምትመለከትበት ጊዜ እሷ ያመጣችው information ጋዜጣው ላይ ተጽፎ የነበረ ቢሆንም ነገር ግን መረጃውን አገኘ ተብሎ ስሙ የተጻፈው የጀፍ ስም ነበር። በዚህም ጊዜ በጣም በመበሳጨት እንዴት ነው እኔ ባገኘሁት information ያንተ ስም ከላይ የሚጻፈው? ይሄ የኔን ስራ ከመስረቅ አይቆጠርም ስትል በምትጠይቀው ጊዜ ጋዜጣውን ተቀብሏት ወደ 38ኛው ገጽ በመክፈት ይኸው የአንቺ ስም እዚህ ጋር ተጽፏል ብሎ ይነግራታል። ያላትን ነገር ስትሰማ የባሰ ትበሳጫለች። ማነው 38ኛ page ላይ ከፍቶ የኔን ስም ያነበው? ቀጥላም ጀስ ከክፍሉ ሲወጣ ከጠበቀች በኋላ የሚጠጣው ቡና ላይ ብዙ መድኃኒቶችን ትጨምርበታለች። ወዲያው ጀፍ ባገኘው አጋጣሚ በሙሉ ሽንት ቤት እንደሚመላለስ ሁሉም ሰው እያስተዋለው መጣ። አንዴ ሽንት ቤት ከገባም በኋላ በትንሹ አንድ ሰዓት ከግማሽ ይፈጅበታል። Boss ኡም ጀፍ 10 ጊዜ ሽንት ቤት እየገባና መስሪያ ቤቱን እያገማው ሲመለከት ግዴለህም ወደ ቤት ሂድና ትንሽ አርፈህ ተመለስ ሲል አሳምኖ ወደ ቤቱ ይልከዋል። ማታ ላይ ሉዊስ ቀን ላይ ከተቀጣጠረችው ሰውዬ ጋር ካፌ ይገናኛሉ። ታዲያ ካፌ ውስጥ ከተቀመጡ በኋላ ሉዊስ ሊነጋገሩበት የመጡትን ወረቀት ረስታው ስለመጣች በቃ ዝም ብለን ለምን date አናደርገውም ብለው አብረው ከበሉ በኋላ ከካፌውም ወጥተው ትንሽዬ walk አደረጉ። ነገር ግን ከመለያየታቸው በፊት ትንሽ ጠጥታም ስለነበር በድፍረት የሰውየውን ከንፈር ትስመዋለች። በእሷ ጭንቅላት ስለ ኮንትራቱ እንነጋገር ብሎ በማታ ካፌ የቀጠራት እሷን date ለማድረግ እንደ ምክንያት ተጠቅሞ ነው ብላ ስላሰበች ነበር። እንዳሰበችውም ወደ ሰውየው ቤት ገብተው አብረው አደሩ። ጠዋት ላይ ከእንቅልፏ ተነስታ ከሰውየው ቤት በምትወጣበት ጊዜ በሰራችው ስራ በጣም ደስተኛ ነበረች። ታዲያ ወዲያው ፖሊሶች ይደውሉላትና በፍጥነት ወደ ፖሊስ ጣቢያ እንድትመጣ ያዟታል። ፖሊሶች ግድያው የተፈጠረበት ቀን ላይ በአካባቢው ተገኝተዋል የሚባሉ ሰዎችን በሙሉ እየጠሩ እያጠያየቁ ነበር። እሷም በሰዓቱ እዛ አካባቢ የሚገኝ ሬስቶራንት ውስጥ ስለነበረች መጥታ ያየችው ነገር ካለ እንድትናገር ሊጠይቋት ነበር። ወዲያው እዛው ከፖሊሶች ጋር እየተነጋገረች እያለ አንዲት ሴት በሩን ከፍታ ትገባና አሁን ላይ እያጣሩት እንዳለ አይነት የግድያ ወንጀል በድጋሜ እንደተፈጠረ ትነግራቸዋለች። ይህም ነገር ስላስደነገጣት ለተወሰነ ጊዜ በዝምታ ለመቀመጥ ትወስናለች። ስልኳን አውጥታም ወደ ጁሊያ በመደወል ዛሬ ማታ ላይ ያለንን ቀጠሮ ሰርዡ ስትል ትነግራታለች። ጁሊያም እኔም ዛሬ እኮ አይመቸኝም ልልሽ ልደውል ነበር ስትል ትመልስላታለች። ታዲያ ማታ ላይ ብቻዬን ከመሆን ወደ store ሄጄ ከክሪስ ጋር relax አደርግ አመሻለሁ ስትል ታስብና text ስትልክለት እሱ ማታ ላይ busy እንደሆነና ከእሷ ጋር መገናኘት እንደማይመቸው ይነግራታል። ነገር ግን ሉዊስ አይመቸኝም ያላትን ችላ በማለት ዘንጣ ወደ መጋዘኑ ቦታ ትሄዳለች። ነገር ግን ባልተጠበቀ ሁኔታ ወደ store ኡ በምትገባበት ጊዜ ጁሊያን ከሰውየው ጋር አብሮ ስራ እየሰሩ ታገኛቸዋለች። ጁሊያም እኔና እህትሽ በሚሸጠው ቤት ዙሪያ ለብቻችን ለመወያየት ወስነናል ስትል ትነግራታለች። በዚህ ጊዜ በጣም ብትበሳጭም ነገር ግን ምንም ነገር አላለችም ነበር። ከመውጣቷ በፊት ስልክ አንስታው ትሄድና መኪና ውስጥ ትገባለች። ልክ መኪና ውስጥ እንደገባች እየጮኸችና እየተሳደበች ንዴቷን በሙሉ ለማውጣት ሞከረች። ዛሬ ማታ ጁሊያን አንድ ነገር ካላደረግኳት እንዲሁም በምትሰራው ስራ ከቀጠለች አባቴ ጥሎልኝ የሞተውን ቤት ማጣቴ ነው፣ እንዲሁም ደግሞ አሁን ላይ ከረጅም ጊዜ በኋላ ያፈራሁትን ፍቅረኛዬንም መቀማቱ አይቀርም ስትል ታስባለች። ቀጥላም ሰዎቹን በምትገልበት ጩቤ ወደ ጁሊያ መኪና ሄዳ ጎማውን ትበሳዋለች። ቀጥላም truck ኳ ውስጥ ገብታ ቁጭ ብላ እስኪወጡ መጠበቅ ጀመረች። ጁሊያ መኪና ውስጥ ገብታ የተነፈሰውን ጎማ እስከምታስተውለው ድረስ ከጠበቀቻት በኋላ ወደ መጋዘኑ ተመልሳ የመጣች አስመስላ ጁሊያን ትጠራታለች። እኔ በመኪና ልሸኝሽ እችላለሁ ስትል በምትነግራት ጊዜ ጁሊያ አንድ ጊዜ ወደ መኪናዋ ካየች በኋላ በዚህ truck ነው የምትጭኝኝ ብላ እንደተጠየፈችው ብታሳያትም ነገር ግን እሺ ብላ መኪና ውስጥ ትገባለች። ወደ ቤትሽ አደርስሻለሁ ብላ የነበረም ቢሆን መኪና ውስጥ እንድትገባ ያሳመነቻት፣ ነገር ግን ሉዊስ መኪናውን ሳታቆም ወደ ቤቷ ይዛው ትገባለች። ጁሊያ በዚህ ጊዜ ግራ ተጋብታ ለምን ቤቷ እንዳመጣቻት ስትጠይቃት ሉዊስም አንድ ማሳይሽ በጣም አስቸኳይ ነገር አለ፣ ለዛ ነው ወደ ቤት ያመጣሁሽ ስትል ትነግራታለች። ልክ ጁሊያ ቤቷ ውስጥ እንደገባች ስለገደለቻቸው ሰዎች በሙሉ ትልቅ ነገርን achieve እንዳደረገ ሰው ለጁሊያ ትነግራት ጀመር። የመጀመሪያውን ሰውዬ የገደልኩት አቅም የሌላቸውን ሰዎች ስለሚያሰቃይ ነው። ሁለተኛውን ደግሞ ለአባቴ በቀል ስል፣ አንቺን ብትሆኚ ከልጅነቴ ጀምሮ ህይወቴን ስታመሰቃቂ ነበር። አሁን ላይ ትንሽ ተገላገልኩኝ ስል ተመልሰሽ መተሽ አባቴ የተወለኝን ብቸኛ ቤቱን ልትሸጪ እንዲሁም ፍቅረኛዬን ልትቀሚ መተሻል። ሁለቱ በፍጥነት ወደ ጸብ ውስጥ ይገቡና መሬት ላይ ሲወድቁ ከሉዊስ እጅ ጩቤውም ወድቆ አንድ ኮመዲኖ ውስጥ ይገባል። ነገር ግን ጁሊያ ተነስታ ከቤቱ ለማምለጥ ስትሞክር የሆነ ነገር ያዳልጣትና አዳልጧት ወድቃ ጭንቅላቷን ይመታታል። ሉዊስም በዚህ ጊዜ opportunity ውን ተጠቅማ በሆነ ነገር አናቷን ትልላታለች። ቀጥላም ቀስ ብላ ጁሊያ ሞታለች ወይስ በህይወት አለች የሚለውን ነገር check ካደረገች በኋላ እንዳልሞተች ስታረጋግጥ እጇንና አፏን ጥብቅ አድርጋ ታስራታለች። ጩቤውን ይዛ ወደ ጁሊያ እየተጠጋች ንዴቷ እየጨመረ ልትገላት ብትሞክርም ነገር ግን ወዲያው ደፍራ ጁሊያን መግደል ይከብዳትና ክፍሉን ለቃ ትወጣለች። ከክፍሉ ወጥታ የተወሰነ ካሰበች በኋላ ተመልሳ ወደ ክፍሉ በመግባት የጁሊያን አፍ ትሸፍነዋለች። ቀጥላም ጁሊያን ቤቷ ውስጥ ከደበቀቻት በኋላ ለረጅም ጊዜ ጭንቅላቷን በጥብጣ ለማሳበር ትወስናለች። ስለዚህ በደንብ የሚሰራ ፕላን ታቅድና ወደ ፍቅረኛዋ store በመሄድ የተቀዳውን ቪዲዮ flash ትነቅለውና ትወስደዋለች። እዛም እያለች በድፍረት ልብሷን አውላልቃ ፍቅረኛዋን እያጣፋች ስላጠፋው ጥፋት ትምህርት ታስተምረዋለች። ወዲያው በድፍረት ወደ ስራ ቦታዋ ገብታ ወደ boss ዋ ቢሮ በመሄድ ድጋሜ journalist መሆን እንደምትፈልግና አሁን ላይ እሷ እዛ መስሪያ ቤት ውስጥ ያላትን ስልጣን ለማሳደግ ጊዜው እንደሆነ ለ boss ዋ ትነግረዋለች። እንደለመደው boss ዋ የማይሆን ነገር እየነገረችው እንደሆነ ሊያሳምናት ቢሞክርም ነገር ግን ስለ አዲሱ serial killer ለየት ያለ information እንዳገኘች ትነግረዋለች። በዚህም ጊዜ boss ዋ ይስማማል። በጣም ደስ ብሏት በመውጣት አዲሱ መስሪያ ቦታዋ ላይ የምታገኘውን ስልጣን ጁሊያን ለመበቀል እንደምትጠቀምበት ወስናለች። ወዲያው ለድሮ classmate ኦቿ ጁሊያን እንደጠፋችና በመጥፋቷ እንደተጨነቀች እያፈላለገቻትም እንደሆነ እየጻፈች text ትልክላቸዋለች። ወዲያው ካፌ ትጠራቸውና ስለጠፋችው ጓደኛቸው እነሱን ማጠያየቅ ትጀምራለች። ቀጥላም የጁሊያን ባል interview ማድረግ ስለፈለገች ወደ እሱ ቤት ታቀናለች። የስራው አንድ አካልን በማስመሰል ስለ እሱና ስለ ሚስቱ relationship ምን ላይ እንደነበር፣ ጥሩ ነው ወይስ መጥፎ የሚለውን ጥያቄ ትጠይቀዋለች። ባልጠበቀችውም ሁኔታ መልሱ በጣም እንደሚፋቀሩና አንድም ቀን እንኳን ጸብ ውስጥ ገብተው እንደማያውቅ ነበር። በዚህም ምክንያት ሉዊስ በጣም ትልቅ የሆነ ቅናት ይሰማታል። ስለዚህ ተነስቶ ወደ ሌላ ክፍል በሚገባበት ሰዓት ትጠብቅና አንድ የወይን ጠርሙስ፣ የተወሰኑ የጁሊያን ልብሶች ከወሰደች በኋላ በነገሩም ተናዳ ስለነበር የኩባያ ወተት ሶፋው ላይ ደፍታበት ትወጣለች። ወደ ስራ ቦታዋም ተመልሳ አሁን ላይ የጠፋችው ጁሊያ ያ serial killer እየገደላቸው ካሉት ሰዎች ሶስተኛ ተጠቂ እንደሆነች አድርጋ ጽፋ በዜናው እንዲሁም በጋዜጣ ትለቃለች። በዚህም ምክንያት እስከዛሬ አግኝተው የማታውቀውን attention ከስራ ቦታ ሰዎች ማግኘት ጀመረች። ወደ ቤትም ተመልሳ ለጁሊያ ዛሬ ያደረገቻቸውን ደስ የሚል ነገሮች በሙሉ ትነግራታለች። ከቤቷ የሰረቀችውን የራሷን ቲሸርት ለብሳ እንዲሁም የሰረቀችውን ወይን ከፊቷ እየጠጣች ምን ያህል ደስተኛ እንደሆነች ለጁሊያ ትነግራታለች። ሉዊስ በጣም ደስተኛ ከመሆኗ የተነሳ በድፍረት እነሱ ድርጅት አዲስ የተቀጠረውን ልጅ እራት አብረን እንብላ ስትል ትጋብዘዋለች። ባልጠበቀችውም ሁኔታ ፍቅረኛዋ በአካባቢው ነበርና ሁለቱን አንድ ላይ ሲያያቸው ቅናት ስለተሰማው ከሉዊስ አጠገብ ተቀምጦ ፍቅረኛው እንደሆነች ለአዲሱ ተቀጣሪ ይነግረዋል። ኤጄም በዚህ ጊዜ ሁለቱ ፍቅረኛሞች እንደሆኑ ፍቅረኛዋ ለማሳየት በጣም እየሞከረ ስለነበር ይነሳና በቃ አልረብሻችሁ እናንተ ተጫወቱ ብሎ ካፌውን ለቆ ይወጣል። ታዲያ ሉዊስ ኤጄን ስታየው የከፋው ስለመሰላት ይቅርታ ለመጠየቅ እየሮጠች ብትከተለውም ነገር ግን ከዛ ቦታ ርቆ ስለነበር ልታገኘው አልቻለችም። ታዲያ ወደ ቤቷ እየሄደች እያለ መንገድ ላይ የጁሊያን ባል ሰክሮ እየተንገዳገደ ታገኘዋለች። በሰከረበትም ሰዓት ጁሊያ ምን ያህል እንደማታፈቅረውና እንደተጠቀመችበት እያለቀሰ ማውራት ጀመረ። ይህንንም በምትሰማበት ጊዜ ሉዊስ ግራ ትጋባለች። ምክንያቱም ቀን ላይ interview ስታደርገው ምን ያክል የሚዋደዱ ፍቅረኛሞች እንደሆኑና በመሀላቸው ምንም አይነት ጸብ እንደሌለ ተናግሮ ነበር። እውነቱን ማጣራት በጣም ስለፈለገች ስካሩን ተጠቅማ ወደ ቤቱ ተከትላው ትሄዳለች። ነገር ግን ልክ ቤቱ እንደገባ ሶፋ ላይ ወድቆ እንቅልፍ ይወስደዋል። ቀስ ብላ ስልኩን ትወስድና ከጁሊያ ጋር የሚጻጻፉትን text ማንበብ ጀመረች። ታዲያ ወዲያው ነበር ለረጅም ጊዜ ማየት ስትፈልገው የነበረውን ነገር ያገኘችው። ወደ ቤትም ሄዳ ስላገኘችው ነገር ለጁሊያ ትነግራታለች። ጁሊያ ከላይ ስትታይ በጣም successful እንዲሁም ከባሏ ጋር በጣም ተፋቅራ ደስተኛ ሆና የምትኖር የምትመስል ቢሆንም ነገር ግን ህይወቷ ማንም ሰው ከሚያስበው በላይ የተመሰቃቀለ ነበር። የጁሊያ ባል በጣም የሚናደድና ሁልጊዜ ሚስቱን የሚቀጠቅጥ አይነት ሰው ስለነበር የተጻጻፉን text ና ያገኘቻቸውን ወሬዎች ለቃቅማ በጁሊያ ፊት ስታወራ በጣም በእርካታ ነበር። ታዲያ ይህንን ሁሉ ከሰማች በኋላ ጁሊያ መቋቋም አልቻለችምና እንባዋን ዝርግፍ ማድረግ ትጀምራለች። ይህንን ስታደርግ የሉዊስ ልብ ይነካ ጀመር። ምክንያቱም የጁሊያ ደስ የሚል ህይወትና ስትቀናበት የኖረችው እንዳሰበችውና እንደጠበቀችው ስላልነበር ነበር። በተመሳሳይ ሰዓት ፖሊሶች ሉዊስን እየተጠራጠሯት መጥተዋል። ምክንያቱም ከምርመራዎች በኋላ ሉዊስ ጁሊያ ወደምትዝናናበት ክለብ ሂዳ በኃይለኛው ሲጨቃጨቁ የሚያሳይ ቪዲዮ ስላዩ ነበር። መጀመሪያ ላይ Detective መሪና ያን ያህል እንኳን ትኩረት ባትሰጠውም ነገር ግን የወጣው ጋዜጣ ላይ ጁሊያ ጠፍታለች ብላ የጻፈችው እንዲሁም የመጀመሪያ page ላይ ስሟ የተጻፈው የሉዊስ ስለነበር እንዴት በእንደዚህ በአጭር አይነት ጊዜ ውስጥ ራሷ ካልደበቀቻት ያን ሁሉ information ልታገኝ ቻለች በሚል እሷን መጠርጠር ጀመረ። ለሉዊስም ቢሆን በሌላ በኩል ጁሊያን kidnap አድርጎ ማስቀመጥ ቀላል አልነበረም። ያገተችውን አካል በየቀኑ መመገብ ብቻ ሳይሆን በየቀኑ እነሱንም ማጽዳት ነበረባት። አሁን ላይ እየሰራችው ያለው ስራ ባሪያ ከመሆን አይለይም ነበር። ታዲያ ዛሬ ለጁሊያ ትኩረት እየሰጠችበት ባልነበረበት ሰዓት ጁሊያ በፍጥነት ቢላ ታነሳና ሉዊስን ትወጋታለች። በጣም ያናድዳትና የጁሊያ ስራ መጥረጊያ አንስታ አናቷን ትልላታለች። እንደዚህም ያደረገችበት ምክንያት ጁሊያ period ዋ መጥቶ ነበር። በዚህም ምክንያት እሺ ብላ ሉዊስ ገላዋን ታጥባታለች። እዛው ሳያስቡት እርስ በርስ መነጋገር ጀመሩ። በዛውም ጁሊያ ከአንገቷ ጀርባ ያለውን ትልቅ የሚባል ጠባሳውን ካሳየቻት በኋላ ይሄ ጠባሳ የተፈጠረው ባሏ በኃይለኛው ሲደበድባት እንደሆነ ትነግራታለች። ታዲያ እንደዛ ሲያሰቃየኝ ከሱ ቤት ወጥቼ ለመጥፋት አቅጄ ነበር። እሱም በቶሎ እቅዴን አወቀብኝና የባሰ እየደበደበኝ እንዲሁም የት ወጣሽ የት ገባሽ እያለ መከታተል ጀመረ። ይህንን ሁሉ ስትሰማ ሉዊስ ልቧ እየለሰለሰ ለእሷም እያሰበችላት መጣች። ምክንያቱም አቅም ሳይኖራት አቅም ባላቸው ሰዎች መቀጥቀጥና የበታች መደረግ ምን እንደሚመስል ታውቃለች። ትምህርት ቤት እያለሁም አንቺን ሳሰቃይሽ የነበረው ተማሪዎች ለዛ ያጨበጭቡልኝና የበላይ ያደረጉኝ ስለነበር እኔም ያን ስሜት ስለምወደው ነው ስትል ትነግራታለች። ታዲያ አሁን ላይ ግን ሳስበው ያን ያደረግኩት ነገር በጣም ይጸጽተኛል፣ እባክሽን ይቅርታ አድርጊልኝ ብላ በደንብ አድርጋ ሉዊስን ይቅርታ ትጠይቃታለች። ታዲያ በዚህ ሰዓት ሁለቱም እርስ በርስ እየተዋደዱና ሉዊስን ብትሆን እሷን ስለመልቀቅ እያሰበች ነበር። ነገር ግን ጁሊያን አሁን ላይ ብለቃት የኔን ጥሩነት ተጠቅማ እኔን ራሴን ለመበቀል ብትጠቀምበትስ ብላ ስለፈራች ለትንሽ ጊዜ ቤቷ ውስጥ ልታቆያት ወሰነች። ታዲያ በዚህም ጊዜ የጁሊያ መኪና ጎማው ተንፍሶ የቆመበትን ቦታ ላይ ደርሰው እያጣሩ ነበር። የ store ኡ ባለቤቶች የሉዊስ ቤተሰቦች ነበሩ። ስለዚህ ይህም እሷን በጣም ትልቁ ተጠርጣሪ ያደርጋታል። ይህም መሪናን በደንብ ጥርጣሬዋ ልክ እንደሆነ እንዲሰማት እያደረጋት መጣ። በአካባቢው የሚቀርጸውን ካሜራ ለማየት ስትሞክር flash ኡን ሉዊስ ነቅላ ወስደው ስለነበር ልታገኘው አልቻለች። ያገኘቻቸውን information ኖች በሙሉ ወደ ፖሊስ ጣቢያ ሄዳ በምትናገርበት ጊዜ እሺ ብለው በእሷ ሀሳብ ይስማሙና ሉዊስ ከስራ ባልደረቦቿ ጋር የተሰበሰቡበት ቦታ ላይ ይመጣሉ። ፖሊሷ ወደ ሉዊስ ጋር ከተጠጋች በኋላ በጁሊያና በአንቺ መካከል የተፈጠረውን ጸብ ደርሼበታለሁ፣ በጣም እንደምትጠያትም አውቃለሁ። ታዲያ ከመሬት ተነስተሽ ጁሊያ ጠፍታለችና በጣም ሰግቻለሁ ብለሽ እንዴት ነው እሷ እንድትገኝ ያን ሁሉ information የምትለቂው? ስለ እሷ መጥፋት የሆነ የምታውቂው ነገር ከሌለ ስትል ትጠይቃታለች። በዚህም ጊዜ ሉዊስ የምትጠቀመው ቃል የጠፋባትና ጸጉሯን ለመንጨት መታገል ትጀምራለች። በዚህም ጊዜ ሉዊስ ስትጨናነቅ ወይንም ደግሞ ውሸቷ ሲታወቅባት በምላሹ ደግሞ አማራጭ ስታጣ ጸጉሯን ለመንጨት እንደምትታገል ገብቷታል። ወዲያው የሆነ excuse ትፈልግና ከዛ ቦታ ትወጣለች። እየሄደችም እያለ ያቺ ሴት ፖሊስ እንዴት ነው ስለ ህይወት ይሄንን ሁሉ ነገር የምታውቀው እያለች በጣም ትገረማለች። መንገድ ላይ እየሄደች እያለ የጁሊያ ባል ያገኛታል። ቀኑን ሙሉ ሲያፈላልጋት እንደነበርና ያን ቀን ወይን ሰርቃ ሶፋው ላይ ደግሞ ቡና እንደደፋችበት እንደደረሰበት ነገራት። ታዲያ አሁን ላይ ማርከስ ከጀፍ ጋር ተመሳጥሮ ህይወቷን በሙሉ አንድ ላይ ሆነው ለማመሰቃቀል እያቀዱ ነበር። ምክንያቱም ሉዊስም እዛ company ውስጥ promotion ኗን አግኝታ የጀፍን ቦታ ወስዳበት ነበር። በዚህም ምክንያት በኃይለኛው አድርጎ ሊበቀላት አስቧል። በዚህ ጊዜ ሉዊስ ከረጅም ጊዜ በኋላ አሁንም ቢሆን ሰው ደካማነቷን ተጠቅሞ ሊያስፈራራት ሲሞክር በጣም ስለምትበሳጭ ማርከስን ለመግደል ከኋላ ከኋላው ትከተለው ጀመር። ጩቤዋን አንስታ የሚመች ቦታ ከጠበቀች በኋላ ልክ ልትወጋው ስትል ሳይክሉን እየነዳ የነበረው ጃፍ ከሩቅ ይመለከታታል። መታ እንድታስረዳው እንኳን ሳይጠብቅ በፍጥነት ሳይክሉን እየነዳ መብረር ጀመረ። በዚህ ምክንያት እድለቢሱ ጃፍ በፍጥነት ሲመጣ ከነበረ በአንድ ባስ ይጨፈለቃል። በትንሽ ጊዜ ውስጥ እየተፈጠሩት ያሉት ነገሮች ብዛታቸው በጣም እያጨናነቋት ስለመጡ ወደ ወንዙ ሄዳ ራሷን ለማረጋጋት ትወስናለች። እዛ ቆማም እያለ በስልኳ ማርከስ text ይልክላታል። ወደ ቤትሽ እየመጣሁ ነው የሚል ነበር። ወደ ቤቷ ከሄደ ደግሞ ያገተቻትን ሚስቱን ስለሚያገኝ ለእሷ ጥሩ ስላልሆነ በፍጥነት ወደ ቤቷ ሩጫዋን ጀመረች። መንገዷን ሁሉ የሆነ ነገር ስታስብ ስታወጣና ስታወርድ ቤቷ ትደርሳለች። ወደ ቤቷም እንደገባች ለጁሊያ እያቀደችው ስላለው ነገር ትነግራታለች። አንቺን ያገተሽ እንዲሁም ከዚህ በፊት የተፈጠሩትን ግድያ ወንጀሎችን በሙሉ አመሳጥረን ወደ ባልሽ በማላከክ እሱ እንዲታሰር ለምን አናደርገውም ብላ ለጁሊያ ስታማክራት ጁሊያም ለረጅም ጊዜ ባሏን መበቀል ፈልጋ ስለነበር በሀሳቧ ትስማማለች። ምንም ጊዜ ሳያቃጥሉ በማርከስ ስም ወዳለ ቤት ይሄዳሉ። ወንጀሉ ተፈጠረ ቢባል ሊያሳምን የሚችልበትን ቦታ ይመርጡና ፖሊሶች ሲመጡ የምትናገረውን ነገር ሁሉንም ነገር ለጁሊያ ታማክራትና ታሸመድዳት ጀመር። በጣም አስፈላጊው ነገር ደግሞ የሉዊስ ቢላ ነው። መጀመሪያ የገደለቻቸው ሁለቱን ሰዎች በዚህ ቢላ ስለሆነ የጁሊያ ባል ማርከስ ይህንን ጩቤ በእጁ ከያዘው የእሱ አሻራ በጩቤ ውስጥ ስለሚገኝ ፖሊሶች ሙሉ ለሙሉ የእሱ ወንጀል ነው ብለው ስለሚያስቡ እሱን እስር ቤት ያስገቡታል። አሁን ሁለቱም ማርከስ በቦታው እስከሚደርስ ድረስ መጠባበቅ ጀመሩ። ሉዊስ ታዲያ ወዲያው የጁሊያን ስልክ ተጠቅማ ለፖሊሶች ደወለች። እየሮጠ ማርከስ ወደ ቦታው ደርሶ ስለነበር ወደ ሚስቱ ሲሮጥ ይሄዳል። በ corner ሆና ስትመለከት የነበረችው ሉዊስ ማርከስ ቢላውን እስኪይዘው ጠብቃ ለፖሊስ ትደውላለች። ታዲያ በዚህ ሰዓት ማርከስ ጁሊያ ለረጅም ጊዜ ከቤት ውስጥ ስለጠፋች በጣም ተናዶ ነበር። በዚህ ሰሞን ሁሉንም እየገደለ ነው የተባለው ነፍሰ ገዳይ አንቺንም የገደለች መስሎሽ ነበር እያለ በሚነግራት ጊዜ ሳያስቡት ትልቅ የሆነ ጸብ ውስጥ ይገቡና እሱም ራሱን መቆጣጠር አቅቶት ግድግዳ ላይ አስደግፎ አንገቷን ያንቃት ጀመር። በዚህም ጊዜ ሉዊስ ጁሊያ ስትሞት ማየት ስላልቻለች ከተደበቀችበት እንዲያቆም እየጮኸች ትወጣለች። ጁሊያም ታዲያ ሉዊስ እሷን ልታድናት ስትመጣ ስትመለከት እየተሰማት የነበረው ፍርሃት ይጠፋና ቻው፣ ከዚህ በኋላ አብቅቶልሃል ስትል ትነግረዋለች። ባሏም በዚህ ጊዜ ወደ ፎቁ መደገፊያ ጋር ይጠጋና ያልሽውን ነገር ድጋሚ አስቢበት፣ ካለበለዚያ ራሴን ከዚህ ፎቅ ልወረውር ነው ሲል ማስፈራራት ጀመረ። ጁሊያ ምንም የሚያደርገውን ነገር እንዲያቆም ብትማጸነውም ነገር ግን ሊሰማት አልፈቀደም ነበር። የሁለቱን የቃል ምልልስ መስማት የሰለቻትም ሉዊስ ትሄድና ሰውየውን ገፍታ ከፎቁ ላይ ትወረውረዋለች። ፖሊሶች በዛ ቦታ ላይ በሚደርሱበት ጊዜ እንዲሁም ሴቷ ፖሊስ ሉዊስን ከላይ ሆና ስትመለከታት እስከዛሬ ስትጠረጥረው የነበረው ነገር ሙሉ ለሙሉ እውነት እንደሆነ ውስጧ እርግጠኛ ሆነ። በመጨረሻም ተጠርጣሪ ተብላ ወደ ፖሊስ ጣቢያ ትሄዳለች። ምርመራው ተጀመረ። ነገር ግን ምንም አይነት የሚያወዛግብም ጥያቄ ለማወጣጣት ቢጠይቁ የምትመልሳቸው መልሶች በሙሉ ተዘጋጅታና ሸምድዳ ስለገባች ወደ ፖሊስ ጣቢያ በምንም መልኩ እንድትል የምትፈልገውን ነገር ልትልላቸው አልቻለችም። በመጨረሻ ምንም ቢጠይቋት እሷን ማግኘት ስላልቻሉ ሁሉንም ለመግደል የምትጠቀምበትን ጩቤ አንስተው ያሳዩዋታል። ቀጥላም ፖሊሷ ይሄ የአባትሽ store ውስጥ ካሉት ጩቤዎች ጋር በጣም ይመሳሰላል፣ ስለዚህስ ምን ትያለሽ ስትል ትጠይቃታለች። ባልተጠበቀም ሁኔታ አሁንም ቢሆን መልሶቿን በጣም አጥንታ ስለነበር ያለምንም መፍራት ትመልስላታለች። ሴቷ ፖሊስም በሉዊስ በጣም እየተናደደችና aggressive እየሆነች በምትመጣበት ጊዜ ሌሎች ፖሊሶች አይ በቃ ብለው ከዛ ክፍል ያስወጧታል። ፖሊሷም ከዛ ክፍል እንድትወጣ የተደረገችበት ምክንያት ሉዊስ ወንጀለኛ መሆኑና አለመሆኗን የሚያረጋግጥ information ስላልተገኘና እሷም ደግሞ በግድ እንድትልላት የፈለገችውን ነገር እንድትል ማስገደድ ስለጀመረች ነበር። በዚህም ጊዜ ማሪኒያ በጣም ትናደድና ከፖሊሶቹ ጋር የሌለ መጨቃጨቅ ውስጥ ትገባለች። በምላሹም ለተወሰነ ጊዜ ከስራ እንድትታገድ ይደረጋል። በመጨረሻም ጁሊያና ሉዊስ ይለቀቃሉ። ከተመለሱም በኋላ ጁሊያ እንደ ድሮ በፍጹም ሉዊስን treat አታደርጋትም። በተቃራኒው እርስ በርስ በጣም ተዋደው ምንም ነገር የማይደባበቁና አብዛኛውን ጊዜ አብረው የሚያሳልፉ ጓደኛሞች ሆኑ። ጁሊያን ብትሆን ቤቷ ውስጥ ሆና የምትሰራው ነገር በሌላት ጊዜ እየሮጠች የምትመጣው ወደ ሉዊስ ቤት ነበር። አብረው ቁጭ ብለው እየበሉ በጣም ብዙ ነገሮችን እያወሩ ጊዜ ያሳልፋሉ። ይህንንም በጣም ትልቅ የሆነ ጓደኝነትን ለማክበር ወደ መጠጥ ቤት ይሄዳሉ። ጁሊያም ሁልጊዜ የምትዝናናባቸው አሪፍ የምትላቸው ክለቦች ጋር ሉዊስን ወስዳ ለ3 ቀንና ሌሊቱን ሙሉ ሲጨፍሩና ሲዝናኑ ያድራሉ። ታዲያ ያን ቀን ማታ ሉዊስ ክለብ ሂዳ እየተዝናናች እያለ ሴቷ ፖሊስ ደግሞ ሉዊስን ማነጋገር ፈልጋ ስለነበር ወደ ቤቷ ስትሄድ ስታንኳኳ የሚከፍትላት ሰው ስለሌለ በመስኮቱ ተንጠላጥላ ወደ ቤቱ ትገባለች። በመጨረሻም የሉዊስን ቤት ከበረበረች በኋላ መሳቢያ ውስጥ ነቅላ ያስቀመጠችውን የካሜራ flash ታገኘዋለች። ልክ flash ኡንም እንዳየች በጣም ደስ ይላታል። ልክ እንደሆነች እንዲሁም ስልጣን እንድታገኝ ፖሊስ ጣቢያ ይህንን flash አሳይታ መጠቀም ትችላለች። ሉዊስ ወደ ቤቷ እስከምትመለስ ድረስ ቤቷ ከጠበቀቻት በኋላ ልክ ሉዊስ ወደ ቤቷ ስትመለስ ያገኘችውን ማስረጃ እሱንም ተጠቅማ እንደምታሳስራት ነገረቻት። ነገር ግን ሉዊስ ምንም አላስፈራትም ነበር። በ confident ምንም ነገር ማድረግ አትችይም፣ ይሄ flash ማለት ምንም ማለት ነው፣ የባሰ ቤቴ በሌለሁበት ሰብረሽ ስለገባሽ ለረጅም ዓመት ላሳስርሽ እችላለሁ ስትል ለፖሊሷ ትነግራታለች። ፖሊሷም ስለ ሕግ በደንብ ስለምታውቅና እውነትም ሉዊስ ባለችው መሰረት ፖሊሷን ማሳሰር ስለምትችል አማራጭም ስላልነበራት ዝም ካለች በኋላ ከመውጣቷ በፊት አንዴ ነፍሰ ገዳይ ሁል ጊዜም ነፍሰ ገዳይ ነው፣ አሁን ላይ ላላገኝሽ እችላለሁ፣ ነገር ግን ሰውን ሳትገዲ ለረጅም ጊዜ መቆየት ስለማትችይ በቀጣይ ሰው ስትገዲ መጥቼ አሳስርሻለሁ ስትል ታስጠነቅቃትና ትሄዳለች። እንዲህም ማስፈራርታት ብትሄድ ነገር ግን ሉዊስ ከዚህ በኋላ ማንም አይዘኝም ብላ አስባ ነበር። ነገር ግን ባልጠበቀችው ሁኔታ ፍቅረኛዋ ይመጣና ያደረገችውን ነገር በሙሉ እንደሚያውቅ፣ የአባቷንም store በሱ ስም ካላዘዋወረችው ወደ ፖሊስ ጣቢያ ሂዶ የሚያውቀውን ነገር በሙሉ እንደሚናገር ያስፈራራታል። በምታፈቅረውና አገባዋለሁ ብላ ስታቅድ በነበረው ሰውዬ እንደዚህ መከዳቷ በጣም ቢያናድዳትም ነገር ግን አማራጭ ስላልነበራት እሺ በማለት ፈርሚ ያላት ወረቀት ላይ ትፈርማለች። መስሪያ ቦታው ያለውም ሰውዬ ከፍቅረኛው ጋር እንደተለያየች በሚያውቅ ጊዜ ደስ ብሎት ለረጅም ጊዜ ከእሷ crush ይዞትና ከፍቅረኛው ጋር እንድትለያይ ሲጠብቅ የነበረ ስለነበር ምንም ጊዜ ሳያቃጥል እንደሚወዳት ከነገራት በኋላ ለተወሰነ ጊዜ date እንዳደረጉ ሉዊስ ላይ አሁን ላይ በጣም የምታምነው ፍቅረኛ ኖራት። ባልጠበቀችው ሁኔታ አንድ ላይ ተኝተው በነበረበት ሰዓት ስልኩን ያወጣና ፖሊሶች ሪፖርት ያደረጉት የተገደሉት ሰዎች በሙሉ ተወጉበት የተባለውን ቢላ በስልኩ ሲመለከትና እሱም ወደዛ መስሪያ ቦታ ሊቀጠር መጀመሪያ የመጣ ጊዜ በሉዊስ እጅ እሱን ጩቤ አይቶት ስለነበር ስለ ጉዳዩ ያፋጥጣት ጀመር። ተነስቶ ያሉትን መሳቢያዎች በሙሉ እየከፋፈተ ቢላውን መፈለግ ጀመረ። ታዲያ ቢላው ቤቷ ውስጥ ቢያገኘው እና አልገደልኩም ብትለው ሊያምናት ነበር። ነገር ግን ቢላው የነበረው በዛ ሰዓት ፖሊስ ጣቢያ ውስጥ ነበር። በዚህም ጊዜ በጣም ወዳው ስለነበር ያደረገቻቸውን ነገሮች በሙሉ መናዘዝና እባክህን ጥለኸኝ አትሄድ እያለች አቅፋው መማፀን ስትጀምር፣ ነገር ግን እሱ ከዛ ቦታ መሄድ ፈልጎ ስለነበር እዛው kitchen ኑ ላይ ያገኘችውን ቢላ ታነሳና ወጋግታ ትገለዋለች። እስከ ዛሬ የገደለቻቸውን ሰዎች ስትገድል መጨረሻ ላይ የሚሰማት ደስታና እርካታ የነበረ ቢሆንም አሁን ላይ ግን እሱን ከወጋችው በኋላ በጣም ስቅስቅ ብላ እያቀፈችውና እየደባበሰችው ማልቀስ ትጀምራለች። ወዲያው እህቷ በሩን ከፍታ ወደ ቤቱ እየገባችና ደሙ እየፈሰሰ ያለ ወንድን እህቷ አቅፋ እያለቀሰች ስትመለከታት ደርቃም ስትቀር ፊልሙ እያሳየን ያልቃል። እስከ ዛሬ የተለቀቀውና ያለቀው season 1 እዚህ part ላይ ሲሆን season 2 በሚለቀቅበት ጊዜ post ማደርግላችሁ ይሆናል።